ተመልካቾች እንደምን አላችሁ? አሁን የምንገኘው በታሪክ ነገራ ዝግጅታችን ነው። በዛሬ ታሪክ ነገራ መሰናዷችን በሐምሌ 19 የመናፈሻ ቅጥር ግቢ ውስጥ ነው የምንገኘው። ይህ መናፈሻ ስፍራ ከእቴጌ መነን ጀምሮ እስካሁን ያለንበት መንግስት ድረስ የተለያዩ ታሪኮችን እንዳሳለፈ ይነገራል። የእቴጌይቱም የማኩረፊያ ስፍራ እንደነበረም ይነገራል። ምን ይመስላል ታሪኩን ወደ ኋላ መለስ ብለን እየተመለከትን ከእናንተ ጋር እየተዝናናን ቆይታ የምናደርግ ነው የሚሆነው። አብራችሁን ሆኖ። የተወደዳችሁ እንግዲህ ቆይታችን በዚህ በሐምሌ 19 መናፈሻ ውስጥ ነው የሚገኘው። አሁን ደግሞ እዚህ ረጅም ዓመት በማገልገል መናፈሻ ስፍራ ውስጥ የራሳቸውን አበርክቶ በማድረግ ቆይታ ካደረጉ አባት ጋር ነው የተወሰነ ጊዜ የምናሳልፈው። አብራችሁ እንድትሆኑ እንጋብዛለን። ከመታወቅ እንጀምር።
አቶ ካሳሁን ይባላል።
የስራ ድርሻው ምንድን ነው?
እጽዋት ፈጻሚ። እጽዋት ፈጻሚ። ያው እንግዲህ እስከ ዛሬ ድረስ ያው ቀደም ሲል ገና ማለትም በወጣት ዘመኔ ነው የተቀጠሩትና ወደ 38 ዓመት ሆነኛል እዚህ ስሰራ ማለት ነው።
እንደዚህ አይነት ስራ ሲሰሩ
አዎ፣ ጡረታ እንግዲህ አንድ ዓመት ይቀረኛል ማለት ነው። እና በጣም ደስ ብሎኛል። በደስታ ነው የምሰራው።
ረጅም ዓመት እጽዋትን ሲንከባከቡ ሲኮተኩቱ ነው የኖሩታ። ደስ ይላል፣ ደስ ይላል። እስኪ ስምዎትን እንተዋወቅና።
ውድ አድባር ላጫ ይባላለሁ።
እዚህ ከመቼ ጀምሮ ነው የመጡት?
2013 ነው የመጣሁት።
2013 ነው 2003?
አይ 2003 ማለት ነው። 2003 ነው የመጣሁት። እንግዲህ እስካሁን ድረስ ያው አለ።
ምን ምን ነው አሁን እዚህ ከመጡ በኋላ ምን አይነት አገልግሎት ሲሰጥ አግኝተዋል?
ያው ባርክ ይገባል፣ ሰራተኛ ሰው ይገባል፣ customer ያጠናሉ፣ ያው ውለው ይገባሉ። ያው እኛም የራሳችን የተሰጠንን ስራ እንሰራለን። ያው
አሁን እርስዎ በምን አገልግሎት ነው ያሉት?
እኔ አትክልተኛ ነኝ። አትክልተኛ ነኝ።
እዚህ ደግሞ ወደ ሐምሌ 19 መናፈሻ የመጡበት ጊዜ አለና ከመቼ ጊዜ ጀምሮ ነው ማገልገል የጀመሩት? ከዛም በፊት ያገለገሉበት ቦታ እንደነበር
ከዛ በፊት ከ78 ጀምሮ ብሔረ ጽጌ ቅጥሬ እዛ ነው። ከብሔረ ጽጌ ጀምሮ ነው ስሰራ የቆየሁትና ከዛ እንደገና ደግሞ ማለትም 9 ዓመት አገለገሉ። ከ9 ዓመት በኋላ ደግሞ ፒኮክ መናፈሻ ቦሌ ማለት ነው። ከዛ ደግሞ 6 ዓመት ተኩል ማለት ከ6 ወር አገልግዬ መዋቅር ሲሰራ 95 ዓመተ ምህረት ወደዚህ ወደ መንገድ አካፋይ አዲስ አበባ ዩኒቨርሲቲ አካባቢ 2 ዓመት ካሰራው በኋላ ደግሞ እንደገና ከዛ ማለት 98 አካባቢ ደግሞ እዚህ ሐምሌ መጥቼ አሁን ያው እያስተባበርኩ ነው ማለት ነው።
ደስ ይላል።
በመስራት ሁለቱንም አስተባብሬ ነው የምሰራው። በዚህ አይነት ነው እስካሁን ያሉት ማለት ነው።
እንግዲህ ሐምሌ 19 መናፈሻ በጣም ቆየት ያለ ታሪካዊ ቦታ እንደሆነ ይነገራል። እዚህ ሲመጡ ምን ምን ነገሮችን አገኙ? እንዴት ነበር የነበረበት ሁኔታ? እርስዎ በገቡበት ጊዜ ምን ይመስል ነበር?
አይ ደህና ነው፣ አሪፍ ነው። እኔ በነበሩበት ስመጣ ወደዚህ አሪፍ ነው እና ጥሩ ነው። ማለትም እንዳሁኑ በእርግጥ እንዳሁኑ ያለም የዛን ጊዜ በጣም እንትን ነበር፣ መካከለኛ ነበር። አሁን ግን እጅግ በጣም በሚባል ሁኔታ ለምቷል ማለት ነው። አጠቃላይ አሁን ባዶ ቦታ የለም። በአጠቃላይ በሙሉ በእጽዋት በአበባ አሸብርቆ በአበባ ተሸፍኗል ማለት ነው። እና በጣም እንትን ላይ ነው። የዛን ጊዜ ጥሩ ነው። አሁንም ከዚያ በበለጠ ከተሰርቷል ማለት ይቻላል።
አዎ እንግዲህ ቅድም እንዳልነው ታሪካዊ ቦታ እንደመሆኑ መጠን በተለይ ከንጉሱ ዘመን ጋር የተገናኘ ታሪኮች እንዳሉት ይነገራል። ከእቴጌይቱ ከእቴጌ መነንም ጀምሮ በርካታ ነገሮች እንደታለፈበት ይነገራል ይህ መናፈሻ ስፍራና እርስዎ የሚያውቁት ደግሞ ሲነገር የሚሰሙት ሲባል የሚሰሙት ይኖራል። እዚህ እንደ መቆየቶ መጠን እንደው እንዴት እንደተጀመረ ያውቃሉ? መጀመሪያ መቼ ነበር የተጀመረው?
የተጀመረበትን ዘመን ዓመተ ምህረት አላውቅም። ግን የሚባለው ምንድን ነው? ይሄ የእቴጌ መነን ቦታ መሆኑን አውቃለሁ። የእሳቸው ታሪካዊ ቦታ መሆኑን አውቃለሁ። እሳቸው ደግሞ እዚህ ቦታ ላይ ማኩረፊያቸው ነው፣ የጸሎት ቤታቸው ነው ማለት ነው።
ማኩረፊያ ማለት እንዴት ነው ግን?
እንግዲህ ይመስለኛል እንዳሁኑ ያው ከባለቤታቸው ጋር ሲጣሉ
ግጭት ሲፈጠር
ግጭት ሲፈጠር ማለት ነው የሚያኮርፈው ማለት ነው። ስለዚህ በዛን ዘመን ከዚህ መጥተው እዚህ ይቀመጣሉ።
ጸሎታቸውን እዚሁ ያካሂዳሉ። ከዛም በኋላ ደግሞ ያው ከባለቤታቸው ጋር ሲታረቁ ይሄዳሉ ማለት ነው ወደ ዋናው ቤታቸው።
ስለዚህ መደበቂያ ነው ማለት ከቤተ መንግስት መጥተው
መደበቂያ ማረፊያ፣ ይሄኛው ማረፊያ መደበቂያ ሳይሆን እንደውም ማለትም እኮ እዚህ ቦታ ላይ ያው ይሄ እንደ ቤተ መንግስት ነው የሚጠቀሙበት አይደል? የታችኛው ደግሞ እንደ ቤት ነው፣ እንደ መኖሪያ ነው የሚጠቀሙበት።
አዎ፣ እዚህ ደግሞ በላይ በኩል የምንመለከተው እቴጌይቱ መጥተው ጸሎት ሲያደርጉበት የነበረ ቦታ እንደሆነ ሰምቻለሁ። እና ይሄንን ቦታ እንዲያው ዝም ብለው ሲወራ ምን ሲባል ሰምተው ያውቃሉ?
ያው ጸሎት ያደርጉበታል ይባላል። ጥበቃ ከላይ ያለ ይባላል። ጸልየው ምን ብለው ከባላቸው ጋር ሲመጡ ሲጣሉ ማኮረፊያቸው ሲባል ነው የምንሰማኛ። እዚህ ስንሰማው መጥተው እዚህ ነው የሚቀመጡት። ማኮረፊያቸው እስከሚላክ ድረስ ሲባል ነው የሰማነው እኛ ከመጣን ጀምሮ ነው።
ሽምግልና እስኪላክ አሁን ያለበት ሁኔታ ምንድን ነው? ለምንድን ነው እያገለገለ?
አሁን እኛ እንትን ሚካኤል ማህበር አለን እና ድሮ እዚህ ባርክ ምናምን ነበር የምናከብረው ያ ሚካኤል ሲሆን ማለት ነው ሰራተኛ። አሁን ግን ቤቱ ትንሽ ሰው እንትን እስከሚልበት ተብለን ጽዋ ምናምን እንጠጣበታለን ለአመት ምናምን፣ አዎ እስከሚስተካከል ተብሎ የአመት ምናምን እንዘክርበታለን።
በ1933 ዓ.ም እንደተመሰረተ የሚነገርለት ይህ መናፈሻ በእቴጌ መነን አማካኝነት በርካታ ታሪኮች እንደተከናወኑበት ይነገራል። ከዛ አለፍ ሲል ደግሞ ንጉሱ አጼ ኃይለሥላሴ እዚህ ስፍራ ላይ መጥተው ከሹማምንቶቹ፣ ከመኳንንቶች፣ ከዘመዶቻቸው ጋር እየመጡ ይናፈሱበት እንደነበረም እንዲሁ ተነግሯል። አለፍ ሲል ደግሞ እዚህ የምንመለከተው ቤት ደግሞ እቴጌ መነን በዘመኑ እየመጡ ከባለቤታቸው ጋር ኩርፊያ ሲፈጠር፣ ጸብ ሲፈጠር መጥተው የሚያኮርፉበት የሚያርፉበት ቦታ እንደሆነም ይነገራል። አለፍ ሲል ደግሞ ከአምላካቸው ጋር የሚገናኙበት ልዩ የጸሎት ቤት እንደነበረም ከታሪኩ ለመረዳት ችለናል። ቆየት ያሉት አባቶችም ነግረውናል። እንግዲህ የጸሎት ቤቱ ይሄ ነው የሚመስለው። በጣም ደስ የሚያሰኝ፣ ለታሪክ ሊቀመጥ የሚገባው፣ በቅርስነት ለጎብኚዎች ለትውልድ ሊተላለፍ የሚገባ ድንቅ ስፍራ ነው። እዚህ ስትመጡ መዝናናት ብቻ ሳይሆን ታሪክንም አይታችሁ አውቃችሁ እንደምትመለሱበት ነው ተስፋ የምናደርገው። ይህን ይመስላል እንግዲህ የጸሎት ቤታቸው። ይሄኛው የእልፍኝ አዳራሽ እንደነበር ሰምቻለሁ።
አዎ እንደዛ ነው። እኔ ግን ሳየው ውስጡ እንትን ነበር። የዛን ጊዜ እኔ ስመጣ ውስጡ በሙሉ እንትኖች ዶርሞች ነበሩት።
አሃ፣ ክፍሎች ነበሩት።
አዎ ክፍሎች ነበሩት፣ በርም ነበሩና አጋጣሚ ከዛም በኋላ ክፍለ ከተማው ጨረታ ሰጥቶ ጨረታ ያሸነፈው ሰውዬ በሙሉ እነዚያን ዶርሞቹን በሙሉ ከፋፍቶ አንስቶ
ወደ አዳራሽ ተቀየረ።
ወደ አዳራሽ ተቀይሯል ማለት ነው። በዚህ አይነት ነው እና እሳቸው ግን ከዚህ በደስታ ይኖሩበት የነበረ ቦታ ነው። እኔ እንደሰማሁት ከሆነ ከባለቤታቸው ጋር ብዙ አገልጋዮች ነበሩ። አካባቢ ውስጥ ቤት ነበረ። ከዛም በኋላ የቤት በደርግ ዘመነ መንግስት ነው ከዚህ የኖሩት ነዋሪዎቹ የወጡት ማለት ነው። ወጥተው እና እንደዛ ነው እና በፊት የነበረውን ግን በዚህ አካባቢ ያሉ በሙሉ የእሳቸው አገልጋይ እንደመሆኑ ሰምቻለሁ። አጠቃላይ ማለት ነው። እንደውም ቦታ ሰጥተዋቸው ለአገልጋዮቻቸው ሰርተው እንዳስቀመጧቸው ነው የማውቀው ታሪኩ ማለት ነው። በዚህ አይነት ነው የነበሩት ማለት ነው እና ይሄ ቦታ የጸሎት ቤታቸውና ማኩረፊያ ቤታቸው ነው። ዋናው ነገር ግን ጸሎት ቤት ማካሄጃ ነው። የጸሎታቸው ቤት ነው።
እንዲያውም ስሰማ አንዳንድ ነገሮች ላይ የንጉሱ ቤተሰብ በሙሉ ዘመዶቻቸው፣ ሌሎችም ከፍተኛ መኳንንቶች ጭምር እየመጡ እዚህ አንዳንዴ ይዝናኑ እንደነበረም ሰምቻለሁ። እርስዎ እንዳሉት የቤተ መንግስት አይነት ቅርጽ ያለው ከሆነም እንደ ሌላ ማረፊያም ሊጠቀሙበት ይችላሉ ብዬ አስባለሁ።
አዎ ልክ ነው እኮ። ይሄ እኮ ምናልባት እሳቸውን ብቻ ሳይሆኑ እንግዳም ይመጣ እንደነበረ ሹማምንቶች፣ መኳንንቶች፣ ሚኒስቴሮች ይመጡና ይስተናገዱበት እንደነበረ፣ እንደውም የታችኛው ቦታ እኮ የእሳት ማሞቂያ ሁሉ አለ።
የጸሎት ቤቱ?
አዎ የጸሎት ቤቱ እሳት ማሞቂያ ሁሉ አለው እና ራሱን የቻለ እሳት ማሞቂያ ሁሉ አለው። በዚያ መሰረት አዎ ልጆቻቸውም አጠቃላይ ያለው ቤተሰብን በሙሉ እዚህ እየመጣ እዚሁ ይስተናገዳል፣ እዚሁ እንትን ይዝናናል ማለት ነው። እና ይሄ እንደ መዝናኛም የሚጠቀሙት ፓርክ ስለሆነ፣ እንደ ከፍታም ቦታ ስለሆነ፣ እነሱ እንደዚህ አይነት ቦታ ስለሚወዱ እንደ መዝናኛ ይጠቀሙበት የነበረ ቦታ ነው እና እንደ ሌላም ለምሳሌ እንደ ሕግም የሚሰጡበት ቦታ እንደነበረ እኔ ይህንን ታሪኩን ሰምቻለሁ ማለት ነው።
እንደ ፍርድ ነገር የሚሰጡበት አይነት
ማለት በሚያስተዳድሩበት ሰዓት ያው የሚያስተዳድሩበት ለምሳሌ ሰው ይኖራል፣ ሰራተኛ ይኖራል። እንደዛ የሚያስተዳድሩበት የነበረ ቦታ ነው ማለት ነው። ሁሉም ያቀፈ ነው።
ደስ ይላል። ከመድኃኔዓለም ቤተክርስቲያን ወደ ውስጥ ገብተን መንደሮች መሀል ነው ያለው እና ጫካ ነው፣ ገባ ያለ ቦታ ነው እና እንዲህ አይነት ቦታ ለምን የመረጡት ይመስሎታል በእርስዎ እይታ?
አይ እነሱ እንደዚህ አይነት ቦታ ነው የሚመርጡት። ለምን ደስ ይላቸዋል። አንደኛ ከጸጥታ ከጫጫታ ወይም ሌላ ከግርግር ነፃ የሆነ ቦታ ነው እና ይሄ ደግሞ ዛፍ አለው፣ ጫካ አለው። እነሱ ናቸው ያለሙት ለነገሩ ባህር ዛፉን በራሱ በመስመር ነው የተተከለው እና ባህር ዛፍም የተወሰነ ነበረው።
አይደለ?
ሌላ ጽድ ነው በብዛት የነበረው። ጽድ ስል ያበሻም ጽድ አለ፣ ነገር ግን የፈረንጅ ጽድ ይበዛበታል። እነሱ በስርዓቱ በመስመር ነው ያስተከሉ።
እነሱ በንጉሱ ዘመን የተተከሉ ናቸው።
አዎ፣ በዚያ ዘመን የተተከሉ ናቸው እና በጣም ደስ ይላል። ይህን ቦታ አንደኛ ከፍታ ቦታ ነው፣ ከላይ ለእይታ የሚመች ነው፣ ለመዝናናት የሚመች ነው። አጠቃላይ እንደዚህ አይነት ለሰላምም ለጸጥታም ለአየርም ንጹህ አየር
በትክክል በጣም ብዙ ጊዜ በነገራችን ላይ እዚህ መናፈሻ ብዙ ሰው ይመጣል ብዬ አስባለሁ። እኔም በተደጋጋሚ መጥቼበታለሁ። በጣም የተለየ ስሜት፣ የተለየ ተፈጥሮ ከራስ ጋር ለማውራት ልዩ የሆነ ስሜት አለው እና ተመራጭነቱ በእርግጥም እርስዎ እንዳሉት ነው ብዬ አስባለሁኝ። አሁን እዚህ የማያቸው ነገሮች በጣም ደስ ይላሉ። ተፈጥሮ በጣም ልዩ ነው። የሚደረገው እንክብካቤ ምንድነው የሚመስለው? እርስዎም እንደዚህ እንደሚሰሩ
እኛ በደንብ ነው የምንንከባከበው። ያው የተሰጠን ትሰራለህ፣ ቦታ አለህ፣ የራሳችን እያንዳንዱ ቦታ አለን። እሱ ይሰጠናል። ተለክቶን የተሰጠን እንኮተኩታለን፣ አበባ ምናምን እንተክላለን፣ እንደ አዲስ እናድሳለን፣ ውሃ እናጠጣለን፣ እንንከባከባለን። አረሙ ይታረማል፣ ሳርም ይታጨዳል። የእያንዳንዳችን ስላለ ማለት ነው። በዚያ ነው የምንንከባከበው። ቆሻሻ እንዲኖር አንፈልግም፣ እናጸዳለን።
አሁን እዚህ ከንጉሱ ዘመን ጀምሮ የተተከሉ ዛፎች እንዳሉ ሰምቻለሁ። እርስዎም ከመምጣትዎ በፊት ምን ምን ይሰማሉ? እስኪ ስለ ዛፎቹ
ሲወራ እንሰማለን። ይሄ ንጉሱ ነው፣ ይሄ ንጉሱ ነው ይባላል። ግን አብዛኞቹ ንፋስ እየጣላቸው ወድቀዋል። አብዛኛው ግማሹ አሁን ራሳቸው የተከሉት ናቸው። 85 እና 86 የገቡት ሰዎች የተከሉት ነው ያለው እንጂ የበፊቱ ወድቋል። የተቆረጠም የተጣለም አለ። ከዚያ ወዲህ ደግሞ አሁን ከ2003 መተን የተከልነው አሉ። ከዚያ በፊትም የተከሉት ሰዎች አሉ።
ተመልካቾች እንግዲህ በሐምሌ 19 የመናፈሻ ስፍራ ውስጥ ተገኝተን እንዲህ አይነት ታሪካዊ ነገሩን እየዳሰስን አለፍ ሲል ደግሞ ይህ የምትመለከቱትን ድንቅ ስፍራ ዛፎቹን፣ ተፈጥሯዊ ሁኔታውን እየተመለከተ ነው የሚገኘው። በጣም ደስ ይላል። በነገራችን ላይ ነፋሻማ ነው። ለብቻችሁ መታችሁ ራሳችሁ ማድመጥ ብትፈልጉ፣ ማንበብ ብትፈልጉ፣ ጓደኞቻችሁን፣ ወዳጅ ዘመዶቻችሁን ለመጋበዝ ወይም ደግሞ ለመዝናናት ብትፈልጉ ለየት ያለ አየር ታገኙበታላችሁና በጣም ነፋሻማ ነው። ደስ ይላል። እኛም በእንደዚህ አይነት መንገድ ነው ቆይታ እያደረግን የሚገኘው። ስለዚህ እንቀጥላለን። እንግዲህ እንዲህ እንዲህ እያለ ያው እቴጌይቱና ንጉሱ በእንዲህ አይነት መንገድ አሳልፈውበት በኋላ ደግሞ በተለይ ከደርግ ዘመን በኋላ ስሙ እንደተቀየረ ሐምሌ 19 መናፈሻ ተብሎ እንደተሰየመ ሰምተናል። ከእሱ ጋር ታሪክ የሚያውቁት ነገር አለ?
እኔ እንግዲህ እሱ ምናልባት ሐምሌ 19 ማለት እንግዲህ በዚያ የተወረሰበትን ቀን እንደውም እነሱ የሚሉት ከዛ በፊት በጃንሆይ ጊዜ የሚባለው ሐምሌ 16 የእሳቸው ልደታቸው ነው አይደል? ልደታቸውን ያከብራሉ ጃንሆይ ማለት ነው። ማን ነው ነሐሴ 16 ይመስለኛል ባልሳሳት፣ እንደዚያ ሲሉ ሰምቻለሁ። እኔ ግን የተጻፈ በእርግጥ እንትን የለውም ማስረጃ የለውም። ግን እንደዚያ ስለሆነ ሐምሌ 16 ነበር የሚባለው። ደርግ ደግሞ ይሄንን በእንትን በሚልበት ሰዓት በራሱ ሐምሌ 19 ብሎ እንትን ያለው ማለት ነው የሰየመው ማለት ነው። እና
ቀኑም ራሱ የተሰየመበት ወደ መናፈሻነት ወይም ደግሞ ወደ መንግስት ስር ተቋቁሞ እንዲገባ የተደረገው በመንግስት ስር እንዲሆን የተደረገበትም ሐምሌ 19 ቀን እንደነበረም ሰምቻለሁና ምናልባት ከሱም ጋር ተያይዞ ሊሆን ይችላል ብዬ ገምታለሁ።
ሊሆን ይችላል።
ትክክል ነው። አሁን መንግስት ወደ መናፈሻ፣ ወደ መዝናኛ የሰርግ ቦታ ነው ይሄ ቦታ። አሁን ምናልባት ትንሽ ቀዝቀዝ ብሏል እንጂ በዚያን ጊዜ በደርግ ጊዜ በጣም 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 እና እንደውም እስከ 1995 ድረስ በጣም ሰርግ ይበዛበት ነበር። እና በዚህ አይነት ሰርግም ብቻ ሳይሆን ለመናፈሻ፣ ለመዝናኛ ሰው ለምሳሌ ልጆቻቸውን ይዘው እየመጡ ከሌላ ለምሳሌ ራቅ ያለ ቦታ ላይ ከክፍለ ሀገር ሁሉ እየመጣ ይዝናናበት የነበረ ቦታ ነው ማለት ነው። እና ካፌ ነበረው፣ ቡና ቤት ነበረው። በጣም ብዙ ምግብም እዚሁ ይዘጋጃል፣ መጠጡም እዚሁ ስለሚዘጋጅ የነበረ ስራ በዚያን ሰዓት የነበረበት ሰዓት በጣም የደመቀና እንትን ያለ ነበር ማለት ነው። እና በዚህ አይነት ነው።
ስለዚህ የንጉሶቹ ወይም የነገስታቱ ዘመን የነበረበት ጊዜ በግለሰብ ወይም ለንጉሱ ቤተሰብ ብቻ ሲያገለግል የነበረው በኋላ ግን ለሕዝብም ጭምር እንዲሆን ነው ደርግ እንደዚህ የቀየረው ማለት ነው።
አዎ ልክ ነው። በፊት የራሳቸው ነው። ማንም ከዚህ ለምሳሌ ከሽሮ ሜዳ ወደዚህ ማንም ሰው አያልፍም ነው የሚባለው። ክቡር ዘበኛ ይቆማል፣ ከማዶ ከፈረንሳይ ይባላል። እና አጠቃላይ ይሄ ክልል ነው። ማንም ሰው አንዲት እዚች የሚገባ የለም። በዚያ የነሱ ንጉሳዊ ቤተሰብ እና ያው እነሱ ናቸው የሚጠቀሙበት የነበር። በኋላ ግን ያው ህዝብ ነው ሲጠቀምበት፣ እስካሁን ድረስ ህዝብ ነው የሚጠቀምበት እና ለህዝብ ክፍት ሆኖ በተመጣጣኝ ዋጋ አሁን ያው በተመጣጣኝ ዋጋ እየተጠቀምበት ያለ ነው ማለት ነው። የህዝብ ይሄ ፓርክ የመንግስት ሳይሆን የህዝብ ጭምር የሚያገለግል ነው ማለት ነው።
አዎ፣ እንዲህ አይነት ቦታዎች እኮ አረንጓዴነታቸውን ጠብቀው ለአጠቃላይ አሁን በሀገር አቀፍ ደረጃ እየተከናወነ የሚገኘውንም ስራ ለማጎልበት በጣም ከፍተኛ አስተዋጽኦ አላቸው። ቤተክርስቲያናት ላይ እንዲህ አይነት መናፈሻ ቦታዎች ላይ ሲመጣ የተለየ ስሜት እንዲፈጥር የሚያደርጉ ተፈጥሯዊ ነገሮችም አሏቸው እና እሱ ነገር በጣም ደስ ይላል። ከዚህ በተጨማሪ ግን እንስሳትስ የላቸውም እንደ ፓርክ?
እንደ ፓርክነት እስካሁን ድረስ ምንም አይነት እንስሳ የለም።
እንዲያው ጠፍቶ እንኳን የመጣ የለ?
የለም። ወደፊት ታስቧል። ለምሳሌ ዝም ብሎ ከዚህም ከእንጦጦ ምናምን የሚመጡ ጦጣዎች አሉ።
በራሳቸው የሚመጡ?
በራሳቸው እንጂ ይሄ ስራይ ብሎ የመንግስት አዘጋጅቶ ለህብረተሰቡ እንዲታይ ብሎ እንትን የሚለው ነገር የለም። ነገር ግን ወደፊት እንደዚህ እንደዚህ ያለ እንደ አንበሳ አይነት፣ እንደ ሌላ እንደ ሌላ እንደ ቆርኪ እነዚህ እነዚህ ወደፊት ይዘጋጃሉ የሚል ሀሳብ አለ። እንደ ኮርፖሬሽኑ እያዘጋጁ ያለ እቅድ ውስጥ ያስገባው ነገር አለ። እስካሁን ድረስ እነዚህ ግን የሉም። በዚህ አይነት ነው ማለት ነው።
አሁን እንግዲህ እዚህ ቤት ውስጥ ቀደም ብለን እንዳነሳ ነው ይሄን የመሰለ እልፍኝ አዳራሽ አለ። የእቴጌይቱ ደግሞ የጸሎት ቤትም ጨምሮ ሌሎች ታሪካዊ ነገሮች ይነገራሉ እና እንዲህ አይነት ታሪካዊ ነገሮች ተጠብቀው እንዲሄዱ ሰዎችም እንዲጠቀሙባቸው እንደ ፓርክም ለሌላው ሰው ግንዛቤ መስጠቱ ነገር እንዲያውቁት የማድረጉ ነገር ምን ይመስላል? እንዲያው እንደ አንድ ሰራተኛ ምናልባት የሚሰሙት የሚያዩት ነገር ካለ።
እኔ እስካሁን ድረስ ምናልባት አሁን የካፌም አለ፣ የተወሰነ አገልግሎት ይሰጣል። የሰርግ አዳራሽ ነው። ሰርግ አገልግሎት በብዛት ይሰጣል። ልደትም ይሰጣል። የተለያየ ስብሰባም ይሰጣል። ስለዚህ ግን ዋናው ነገር ይሄ ሆኖ ይሄ ከሆነ ደግሞ ምግብ አገልግሎት ቢሰጥ ደስ ይለኛል። ለሰራተኛውም ለሌላውም ለሚመጣውም ጎብኝ ማለት ነው። ጥሩ ጥሩ የሆኑ ምግቦች ቢዘጋጁበት ደስ ይለኛል ማለት ነው። እና ሌላም እንደ library ህብረተሰቡ የሚያነበው የሚጠቀምበት እንደዚህ እንደዚህ አይነት ነገር፣ እንደገና ደግሞ እንደ ሱቅ ህብረተሰቡ ሊጠቀምበት የሚገባ ነገር እንደዚህ እንደዚህ አይነት ነገር፣ እንደ ዋና ማለትም የልጆች መጫወቻ ደግሞ አሁን ዘመን ያመጣው እንደ ኤሌክትሪክ በኤሌክትሪክ እንትን የሚል አለ። እንደሱ እንደሱ አይነት እና ከዛ በተረፈ ደግሞ በእርግጥ ቴኒስ አለን። ሌላ ግን ይሄ እንደ ማለት አሁን የሚጫወቱበት እንደ ኳስ አይነት ኳስ ይሄ የእጅ ፖል እሱ ቢዘጋጅ በበለጠ ጥሩ አገልግሎት ይሰጣል ማለት ነው። እና እስካሁን ባለው ግን ሁኔታ ያው ብዙም እንትን አይደለም፣ አርኪም አይደለም። በተለይ በተለይ የቡና ቤቱ ጉዳይ፣ የእንትን የካፌው ጉዳይ ማለት ነው።
ሁሉንም ያሟላ እንዲሆን እዚህ የሚመጣው ሰው የፈለገውን ነገር አግኝቶ ከጧት ጀምሮ እኮ እስከ ማታ ሊውል የሚፈልግ ሰው ይኖራል። ስለዚህ እርስዎ እንዳሉት የሚፈልገውን ነገር ካገኘ የትም ቦታ
ያራዝማል፣ ያራዝማል፣ ኑሮን ያራዝማል።
ልክ ነው፣ ልክ ነው።
ያራዝማል ማለት ነው። ያራዝማል። የፈለገውን ደግሞ ማግኘት ግዴታው ነው። ትኩስ ምግብ ያስፈልጋል አይደል እንዴ?
ልክ ነው።
ትኩስ ምግብ ያስፈልጋል። ስለዚህ እሱም ብቻ ሳይሆን ሰራተኛም ያስፈልጋል አይደል እንዴ? ጎብኚውም ብቻ ሳይሆን ማለት ነው። ደግሞ ያ ሲሆን የተለያዩ ፈረንጅም ሊመጣ ሌላ የተለያዩ ጎብኚዎች ይመጣሉ።
ልክ ነው።
ያን ያን ለማድረግ እንደዚህ እንደዚህ አይነት ነገር ያስፈልጋል ማለት ነው። ይህን ለማድረግ ደግሞ ያው ጥረት ማድረግ ያስፈልጋል ማለት ነው።
አሁን ምን ምን አገልግሎት ነው ያለው እንደ ቤት በአጠቃላይ?
አሁን አገልግሎት የሚሰጠው ያው ቅድም ተናግሬያለሁ። የስብሰባ፣ ልደት እና የሰርግ፣ የሽርሽር እነዚህን አዳራሽ እነዚህን የደሴት አገልግሎት።
ተቀምጠው እንዲጫወቱ እንዲዝናኑበት እንደማለት ነው።
የሚዝናኑበት ተቀምጦ እሱ ሌላ እንትን ነው የሚያስፈልገው። ያ እነዚህ አሁን የጠራቸው የሰርግና የልደት ምናምን የስብሰባ ናቸው። ግን ለሌላው እንደዚህ ተሰብስበ በመጫወት ነው ምናምን ለምሳሌ የተለያዩ ነገሮች ያስፈልጋሉ ማለት ነው። መቋቋም አለባቸው ማለትም አሁን ለምሳሌ መጠለያ ያስፈልገዋል። ለሰው ልጅ ዝናብ ሲዘንብ መርክ አሁን ክረምት ይመጣል አይደል? እንደዚህ እንደዚህ አይነት መጠለያ ያስፈልጋል። እንደገና ደግሞ ሌላ ለየት ያለ ጥሩ ጥሩ ነገር ያስፈልጋል ማለት ነው። እና ይህን ቢሆን በጣም ጥሩ ነው።
ግን እንዲያው ሰው ደግሞ አሁን እንዲህ አይነት ታሪካዊ ቦታ እንደመሆኑ እቴጌይቱ እዚህ መጥተው ብዙ ነገር ያደረጉበት ቦታ እንደመሆኑ ለሌላው ለትውልዱ ለሚመጣው ሰው ደግሞ እንዲህ እንዲህ አይነት ታሪክ አለ ብሎ ለመንገር አስፈላጊ ነው ብለው ያስባሉ? ምን መደረግ
አይ ልጆችም ሲመጡ እኮ አሁን ጥናት ምናምን ሲመጡ የምናውቀውን አሁን የዩኒቨርሲቲ ተማሪ ሲመጣ እንናገራለን እንዴት ነው ምናምን ብለውን ለምን ድሮም ያከብሩት ነበር እትዬ መነን ሚካኤልን የጠጡበት ነበር አሉ። ለዚያ ነው በዚያ የተባለ እንዴት ነው ነገሩ ሲሉ እኛ እንነግራቸዋለን። እንደዚህ የሰማነውን አዎ ይዘክሩበት ነበር፣ ይጸልዩበት ነበር ስለሚባል በዚያን ሰዓት እኛም ያው ጀምረንበታል። ያው ቦታው እስከሚስተካከልበት ድረስ እንዘክርበታለን።
ታድሶ ያውቃል እርስዎ ከመጡ በኋላ?
አዎ፣ የኛ የራሳችን ነው የሚያድሰው፣ ሰራተኛ ነው የሚያድሰው እንጂ ያው ለማህበሩ ስለሆነ እንጂ መንግስት ጭራሽ አይቶት አያውቅም። ውስጡን በእውነት አላየውም መንግስት።
ስለነበረን ጊዜ በጣም አመሰግኖታለሁ። መልእክት ካለዎት ደግሞ ለተመልካቾቻችን ያስተላልፉ።
አዎ፣ እኔም ቃለ መጠየቅ ስላደረጋችሁልኝ አመሰግናለሁኝ። እንግዲህ ያው ማለት ይሄ ቦታ እኔ እንትን የምለው ምንድን ነው፣ ኮርፖሬሽኑ በደንብ አድርጎ ትኩረት አድርጉበት፣ ብዙ ስራ ተሰርቶበት ገቢ እንዲገኝበት ትኩረት መደረግ አለበት ነው የምለው እኔ።
እሺ፣ ያው ስለነበረን ጊዜ ደግሞ በጣም አመሰግኖታለሁ። ታሪኩንም የተወሰነ የሚያውቁትን ስለነገሩን መልካም ስራ።
እኔም አመሰግናለሁ።
ወደ ላይ እንመለሳለን። እሺ፣ እሺ። የተወደዳችሁ ተመልካቾች፣ እንግዲህ በታሪክ ነገራ መሰናዷችን በሐምሌ 19 የመናፈሻ ስፍራ ተገኝተን ቀደም ሲል ከእቴጌይቱ ዘመን ማለትም ከ1933 ዓ.ም. ጀምሮ በኋላ ደግሞ ወደ ሐምሌ 19 መናፈሻ ተብሎ እስኪቀየርበት በደርግ ዘመን ማለት ነው። እሱን ሁሉ ስንመለከት ታሪኩን ወደኋላ ስንዳስስ ወደ እናንተ ስናደርስ ቆይታ አድርገናል። ከዝግጅታችንም እንግዲህ የተለያዩ ትምህርቶችን፣ ቁም ነገሮችን እንደጨበጣችሁ አለፍ ሲል ደግሞ እንደተዝናናችሁም ጭምር ተስፋ እናደርጋለን። የነበረን ጊዜ በጣም ጥሩ ነው። በሌላ መሰናዶ እስከምንገናኝ ከቀሪ መሰናዶች ጋር መልካም ቆይታ ይሆንላችሁ። ሰናይ ጊዜ።